ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የትግራይ መከላከያ ሰራዊት በተለያዩ የትግራይ አካባቢዎች አስደናቂ ድሎች ማስመዝገቡን ቀጥሎበታል። በዝርዝር የምታደምጡት ቀዳሚው ጥንቅራችን ነው። በብልጽግናና በትግራይ መንግስት ተወካዮች መካከል እየተደረገ ባለው የሰላም ንግግር በኤርትራ ሰራዊት መውጣትንም በተኩስ አቁም ስምምነት እንዲያደርጉ የአሜሪካ መንግስት አሳሰበም። አብራችሁን ስትሆኑ በዝርዝር የምታደምጡት ሌላኛው ጥንቅራችን ነው። በትግራይ ተወላጆች ላይ የተጋረጠው ከፍተኛ የዘር ማጥፋት አደጋ አሳሳቢ ደረጃ ላይ መድረሱም የአሜሪካ የጭፍጨፋ መታሰቢያ ሙዚየም ገለጸ። አብራችሁን ስትቆዩ እነኚህንና ሌሎች መረጃዎችን ወደ እናንተ እናቀርባለን። መልካም ቆይታ እንዲሆንላችሁ ተመኘን። ጀግናው የትግራይ መከላከያ ሰራዊት በተለያዩ የትግራይ አካባቢዎች አስደናቂ ድሎች ማስመዝገቡን ቀጥሎበታል። ባለፉት ቀናት ጀግናው የትግራይ መከላከያ ሰራዊት በተለያዩ የትግራይ አካባቢዎች የጠላት ሰራዊቶችን እየቆራረጠ በመቅበር ጠላት በማያውቀው መንገድና ደረጃ ብዛት ያላቸውን ታንኮች፣ ዙ 23ቶች፣ ኦራሎች፣ መድፎችና ሎጂስቲክስ የጫኑ ተሳቢዎች እንዲሁም ሌሎች ወታደራዊ መሳሪያዎችን በማቃጠልና ከጥቅም ውጭ በማድረግ ያልታሰቡ ጥቃቶችን በኃይል በመቀጠል በጠላት ሰራዊቶች ላይ ከፍተኛ ኪሳራ እያደረሰ ይገኛል። በአሁኑ ወቅት ወራሪዎቹ የኢትዮጵያ ሰራዊት እንዲሁም ባዕዳዊው የኤርትራ ሰራዊት ትግራይ ውስጥ ገብተው መሪዎቻቸው አስመራ ላይ በተፈራረሙት ስምምነት መሰረት የትግራይን ሕዝብ በመግደልና በማፈናቀል ስራቸው የቀጠሉ ሲሆን፣ ስራውን ያልረሳው የትግራይ ሰራዊት ግን አሁንም በራሱ መንገድ በሚቀጣበት ስልት ውስጥ አስገብቶም እየቀጣቸው ይገኛል። ከሁለተኛው የዓለም ጦርነት በኋላ በአሁኑ ወቅት በትግራይ ሕዝብ ላይ የተፈጸመውን ወረራ በሰው ብዛት እንዲሁም በወታደራዊ መሳሪያም እጅግ ከፍተኛውን ሲሆን፣ ዋናው ቁም ነገር የኢትዮጵያ ባንዳ መንግስትና የኤርትራ ባዕዳዊ መንግስት ቅጥረኛ ሰራዊቶች ጸባቸው ከትግራይ ሰራዊት አለመሆኑን ግልጽ ያደረገ ጥቃት እያደረጉ ይገኛሉ። ከኤርትራ ተነስቶ በራማ በኩል አድርጎ ለመግደል፣ ለመዝረፍና ለማውደም ትግራይ የገባው ቅጥረኛው የኤርትራ አራዊት የቀድሞ የጣሊያን ቅኝ ገዢ ወራሪዎች የተቀበሩባት እንዳ ማርያም ሸዊቶ መቀበሩ ተገልጿል። ወራሪዎችና ግፈኞች በመቅበር የሚታወቀው የአድዋ ዙሪያ አካባቢዎች በተደረገው ጦርነት ከ61 በላይ የቅጥረኛው የኤርትራ ሰራዊት ተሽከርካሪዎች፣ ሁለት ታንኮችና ሁለት መድፎች በጀግናው የትግራይ ሰራዊት ወድመዋል። ካለ እረፍት ለሁለት ተከታታይ ወራት የጠላቶችን ወረራ እየመከተ የሚገኘው የትግራይ ሰራዊት ከእንዳ ማርያም ሸዊቶ በተጨማሪ አምዶ በተባለ በማይቅነጣልና ራያን መካከል የምትገኝ ልዩ ቦታ ላይ ተደራርበው የገቡም የኤርትራና የብልጽግና ሰራዊት ደምስሷቸዋል። ከዚህ የተረፉ ወራሪዎቹ የጠላት ኃይሎች በማይ ጉንዲ እምባገሪማ በመደምሰስ ተጠቃለዋል። ለኢሳያስና ለአብይ አህመድ ስልጣን ሲሉ እንደ አብርሃም በግ ለመሰዋት የተዘጋጁ ወጣቶች በዛላምበሳ ግንባርም በተግባር እያስመሰከሩ ይገኛሉ። ከ2 ሳምንታት በላይ ያደረገው የዛላምበሳ ግንባር ጦርነት መቀለን መግባት ገነት የመግባት ያህል የናፈቃቸው ድልብ የብልጽግና ተከፋይ አክቲቪስቶችና ዋና ዋና የ mainstream ሚዲያዎቻቸው አዲግራት እንደገቡ ሰነባብተዋል። መቀለን ለመግባት ያለሙ የኢትዮጵያና የኤርትራ ሰራዊት ካቀዱት እቅድ አንጻር የተሳካላቸው ነገር ቢኖር በምርኮኝነት ማየታቸው ነው። የጠላት ሰራዊቶች ሽሬ ይሁን አክሱም፣ አድዋ ይሁን ሌላ ከተማ በገቡበት ሁኔታ በትግራይ ሕዝብ ላይ ከፍተኛ በደል ቢያደርስም የሆነ አካባቢ በመቆጣጠራቸው ብቻ የሚለወጥ ትግል አላገኙም። በምዕራብ ትግራይና ሌሎች አካባቢዎች የሚገኘው ሕዝብም ለ2 ዓመታት ያክል በባርነት ውስጥ እያለ ሌላው የትግራይ አካባቢ የሚሰማው ነጻነት አልነበረም። ሙሉ የትግራይ ሕዝብ ነጻ እስካልወጣ ድረስ ከወረራ ነጻ ሊሆን አይችልም። ነገር ግን የትግራይ ሕዝብ በልጆቹ ጀግንነትና ውድ መስዋዕትነት ሙሉ ድልና ነጻነቱ ይጎናጸፋል። በሁለት ሀገራት የተፈጸመ የዘር ማጥፋት ወረራ በድል ያሸነፈም ሕዝብና ታሪክ ተብሎ ዓለም ይማርበታል። የታሪክ ጸሐፊዎችም ብዙ ይጽፉበታል። የዓለም ሀገራት ሰራዊቶችና ለነጻነታቸው የሚታገል ሕዝቦች ልምድና ትምህርት ይወስዱበታል። በብልጽግናና በትግራይ መንግስት ተወካዮች መካከል እየተደረገ ባለው የሰላም ንግግር በኤርትራ ሰራዊት መውጣትና በተኩስ አቁም ስምምነት እንዲያደርጉም የአሜሪካ መንግስት አሳሰበም። የትግራይ መንግስትና የብልጽግና ቡድን በአፍሪካ ህብረት የሚመራው የሰላም ድርድር በደቡብ አፍሪካ መጀመሩን ተከትሎ የዩናይትድ ስቴትስ በደስታ እንደምትቀበል ገልጻ፣ ግጭቱ በዘላቂነት ለመፍታት ልዑካኑ በቁም ነገር እንዲሳተፉና በቅድሚያ የኤርትራ ሰራዊት ከኢትዮጵያ መሬት መውጣት ላይና የተኩስ አቁም ላይ ከስምምነት እንዲደርሱ እንደምትፈልግ በውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኩል አሳውቃለች። የሰላም ንግግሩ እንደ መጀመሪያው ቅድሚያ ጦርነቶችን ወዲያውኑ ማቆም አስፈላጊ መሆኑን የጠቆመው የአሜሪካ ውጭ ጉዳይ ሚኒስቴር መግለጫ፣ የሁለቱም አካላት የድርድር ልዑካንን ቡድኑ ለተቸገሩት ሁሉ ሰብአዊ እርዳታ ለማድረስ ሲቪሎችን ለመጠበቅ በሚወሰዱ እርምጃዎችና የኤርትራ ከኢትዮጵያ ጠቅልላ ስለምትወጣበት ሁኔታ እንዲስማሙ እንጠይቃለን ሲል አሳውቀዋል። ለደቡብ አፍሪካ መንግስት የሰላምና ውይይቱን ስላዘጋጀች እናደንቃለን ሲል ያሳወቀው አንቶኒ ብሊንከን በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆነው የቀድሞ የናይጄሪያ መንግስት ፕሬዚደንት ጀነራል ኦሉሴጉን ኦባሳንጆ፣ የደቡብ አፍሪካ ምክትል ፕሬዚደንት ሙላምቦ ንጉካና የቀድሞ የኬንያ ፕሬዚደንት ኬንያታ እንደ ሸምጋይነት መሾማቸው ይታወሳል። ይህንን ግጭት አሁኑኑ ለማስቆም አስፈላጊ መሆኑ ከኬንያው ፕሬዚደንት ሩቶ፣ ከደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶርና ከብልጽግናው መሪ አብይ አህመድ ጋር ተነጋግሬያለሁ ያሉት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለዚህ የማይረጋጋ ግጭት ፖለቲካዊ መፍትሄ ለመስጠት ሲባል ከአፍሪካ ህብረት ጋር መምከሬን እቀጥላለሁ ብሏል። ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደማይኖር የገለጹት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እነዚህ ንግግሮች ለመላው ኢትዮጵያውያን ዘላቂ ሰላምና ብልጽግና ለማምጣት እጅግ ተስፋ ሰጪ መንገድን ያመላክታሉ ብለዋል። በትግራይ ተወላጆች ላይ የተጋረጠው ከፍተኛ የዘር ማጥፋት አደጋ አሳሳቢ ደረጃ ላይ መድረሱ የአሜሪካ የጭፍጨፋ መታሰቢያ ሙዚየም ገለጸ። በትግራይ ተወላጆች ላይ የተጋረጠው ከፍተኛ የዘር ማጥፋት አደጋ አሳሳቢ ደረጃ ላይ መድረሱ የአሜሪካ የጭፍጨፋ መታሰቢያ ሙዚየም መረጃን ዋቢ አድርጎ ያቀረበው ፎርብስ የተባለ መጽሔት ገልጿል። እንደ አውሮፓውያኑ አቆጣጠር ጥቅምት 25 2022 ላይ በአሜሪካ የሚገኘው የጭፍጨፋ መታሰቢያ ሙዚየም አሁን ላይ በትግራይ ያለው ወቅታዊ ሁኔታ ከፍተኛ የዘር ማጥፋት አደጋ ሊያስከትል እንደሚችል ማስጠንቀቂያ ሰጥቷል ብለዋል። በመግለጫው መሰረት የኢትዮጵያ የጸጥታ ኃይሎች በኤርትራ ኃይሎችና በአማራ ልዩ ኃይል በመታገዝ ለችግር የተጋለጡ የትግራይ ሰላማዊ ዜጎችን እያስፈራሩና እየገደሉ ከተሞችን፣ አንዳንድ አካባቢዎችን በያዙበት ወቅት ሁኔታው በጣም ተባብሷል ሲል የፎርብስ መጽሔት መረጃ አሳውቋል። የዩናይትድ ስቴትስ የሆሎኮስት መታሰቢያ ሙዚየም አክሎ እንደገለጸው በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ ፋኖ እንዲሁም አረመኔው የኤርትራ ሰራዊት ሰላማዊ የትግራይ ሕዝብን ሆን ብለው በዘር ላይ የተመሰረተ ኢላማ ማድረግና የጅምላ ጭፍጨፋዎችን መፈጸም ጦርነቱ አንድ አካል አድርገው መዋጋት ከጀመሩ 2 ዓመታቸው እንዳለፈው አሳውቀዋል። ከህዳር 2021 አውሮፓውያኑ ዘመን አቆጣጠር ጀምሮ የትግራይ ዘር ማጥፋት ጦርነት ላለፉት 2 ዓመታት በሰብአዊነት ላይ የተፈጸሙ ወንጀሎችና የጦር ወንጀሎችን ያለ ቅጣትና ያለ ምህረት ተፈጽመዋል ሲል ያሳወቀው መጽሔቱም እነዚህ ወንጀሎች ግድያ፣ አስገድዶ መድፈር፣ ጾታዊ ጥቃት፣ ስደትና ሌሎች ኢሰብአዊ ድርጊቶችን ያካትታሉ ብለዋል። ስለ ወሲባዊ ባርነትና የግዳጅ እርግዝና የሚያሳዩ ማስረጃዎችም እየበዙ እንደመጡ አጋልጧል። በትግራይ ላይ ያለው ሁኔታና የዘር ማጥፋት አደጋን በሚመለከት ይህ የመጀመሪያው አይደለም ሲል የገለጸው በእርግጥ በታህሳስ 2021 የዩናይትድ ስቴትስ የሆሎኮስት መታሰቢያ ሙዚየም በትግራይ ሕዝብ ላይ የዘር ማጥፋት ሊፈጸም እንደሚችል የሚጠቁሙ በርካታ ማስጠንቀቂያ ምልክቶችን ለይቶ ከእነዚህ መካከል የግድያ ዘገባዎችና ሌሎች በትግራይ ሰላማዊ ዜጎች ላይ ያነጣጠሩ ግድያዎች፣ ሰብአዊነት ማጉደልና የጥላቻ ንግግሮች በማህበራዊ ሚዲያ ላይ ጭምር የወጡ በጸጥታ ኃይሎች የሚፈጸሙ ጥቃቶችን የሚያበረታቱ እንደነበሩ የሚደበቁ አለመሆናቸውን አሳውቀዋል። የቡድኑ አባላት የጅምላ እስራትና የዘፈቀደ እስራት እንዲሁም በትግራይ ላይ በሰው ሰራሽ የረሃብ መልክ ሊከሰት እንደሚችል ማስጠንቀቂያ መስታወሱን ያስታወሰው የአሜሪካ የጭፍጨፋ መታሰቢያ ሙዚየም በጥቅምት 17 ቀን 2022 የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ካሉ በኋላ የባሰበት እንጂ የተሻሻለ ነገር የሌለ መሆኑን ጠቁመዋል። ብጥብጥና ውድመት አሳሳቢ ደረጃ ላይ ደርሷል። የማህበረሰቡ ማህበራዊ መስተጋብሮች ተበጣጥሰዋል። ሲቪሎች አሰቃቂ ዋጋ እየከፈሉ ነው ሲል አክለዋል። የጭፍጨፋ መታሰቢያ ሙዚየሙ የብልጽግናና አጋር ሰራዊቶቹ ኢላማቸውን ያልተለዩና በጅምላ ህዝብ ላይ ያነጣጠሩ ጥቃቶች በመኖሪያ አካባቢዎችን ጨምሮ በየቀኑ ተጨማሪ ንጹሐን ሰዎችን እየገደሉ መሆናቸውን በማሳወቅ ወሳኝ መሰረተ ልማቶችን ሆን ብለው በማውደምና አስፈላጊ አገልግሎቶችን እየከለከሉ ያሉት ህዝቡን ሊያጠፉት እንጂ ጉዳያቸው ከትግራይ ሰራዊት አለመሆኑን ጠቁመዋል። በነሐሴ ወር 2022 ላይ ጦርነቱ እንደገና ካገረሸበት ጊዜ አንስቶ በመቶ ሺዎች የሚቆጠሩ የትግራይ ህዝብ ቤት ንብረታቸውን ጥለው ለቀው ለመሰደድ እንደተገደዱ ያሳወቀው የጭፍጨፋ መታሰቢያ ሙዚየሙ ይህንን ዕጣ ፈንታ የደረሰባቸው አብዛኞቹ ሰዎች ለሁለተኛ ጊዜ መሆኑን አረጋግጧል። በሴቶች፣ ህጻናትና ወንዶች ላይ የሚፈጸሙ ጾታዊ ጥቃቶችንና ሌሎች የጭካኔ ድርጊቶችን የሚገልጹ አሳሳቢ ዘገባዎችን መስማት የተለመደ ሆነዋል ያለው መረጃው በነሐሴ 2021 አምነስቲ ኢንተርናሽናል በግጭቱ አውድ ውስጥ ያሉ ጾታዊ ጥቃቶች ድብደባ፣ የግድያ ዛቻና የጎሳ ስድብን ጨምሮ አስደንጋጭ የጭካኔ ድርጊቶችን እንደነበሩ የሚገልጽ መረጃ ማሳተሙን አስታውሶም የእነኚህ ንጹሐን ሰዎች መከራ አይቶ ዓለም አቀፉ ማህበረሰብ ሊያድናቸው ይገባል ሲል አሳስበዋል። የችግሩ ሰለባ ሆነው ከተረፉት ሰዎች ዘገባዎች የወጡት የጾታዊ ጥቃት ሁኔታዎች ጥሰቶቹ ተጎጂዎችንም ሆነ ዘራቸውን የማሸበር፣ የማዋረድና የማዋረድ ስትራቴጂ አካል መሆናቸው እንደሚያመለክቱም በአምነስቲ ኢንተርናሽናል የወጣው የምርመራ ዘገባ በማየት ችግሩን መፍታት በቂ ነበር ሲል በመግለጽ የአማራ ጸጥታ ኃይሎች በሰሜን ትግራይና በምዕራብ ትግራይ ግዛት ውስጥ ለደረሰው ከፍተኛ የጅምላ እስራት፣ ግድያና የትግራይ ተወላጆችን በግዳጅ በማፈናቀል ተጠያቂ ናቸው ብሏል። እንደ አውሮፓውያኑ አቆጣጠር ጥቅምት 19 ቀን 2022 የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረ ኢየሱስ የተናገሩት በትግራይ የዘር ማጥፋት ወንጀልን ለመከላከል አሁን በጣም ጠባብ እድልና ጊዜ መሆኑን ዋቢ አድርጎ አቅርበዋል። በትግራይ የሚካሄደውን የዘር ማጥፋት ለመከላከል እድሉ እየተዘጋ በመሆኑ መንግስታት በግለሰቡም ሆነ ወይም ከሌሎች ጋር በጋራ በመሆን የዘር ማጥፋት ወንጀልን ለመከላከል የማጥፋት ወንጀል መከላከልና የመቅጣት ኮንቬንሽን አንቀጽ 2 ላይ በተሰጣቸው ግዴታ መሰረት ማስቆም አለባቸው ሲል ምክረ ሀሳቡን ለግሷል። ይህ ማለት በዓለም አቀፍ የፍትህ ፍርድ ቤት እንደተገለጸው በተቻለ መጠን የዘር ማጥፋትን ለመከላከል ሁሉንም መንገዶች በአግባቡ መጠቀም ማለት እንደሆነም ጠቅሶም የዘር ማጥፋት ከባድ አደጋን በሚመለከት ግልጽ ማስጠንቀቂያዎች ላይ እርምጃ ለመውሰድ ካሁን በኋላ ትክክል ሊሆን አይችልም ብሏል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ መከላከያ ሰራዊት በተለያዩ የትግራይ አካባቢዎች አስደናቂ ድሎች ማስመዝገቡን ቀጥሎበታል። በብልጽግናና በትግራይ መንግስት ተወካዮች መካከል እየተደረገ ባለው የሰላም ንግግር በኤርትራ ሰራዊት መውጣትና በተኩስ አቁም ስምምነት እንዲያደርጉ የአሜሪካ መንግስት አሳሰበም። በትግራይ ተወላጆች ላይ የተጋረጠው ከፍተኛ የዘር ማጥፋት አደጋ አሳሳቢ ደረጃ ላይ መድረሱም የአሜሪካ የጭፍጨፋ መታሰቢያ ሙዚየም ገለጸ። የሚሉና ሌሎች መረጃዎችን ወደ እናንተ አደረሰን። አብራችሁ ስለነበራችሁ እናመሰግናለን።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።